እናትና አባትን ማክበር እግዚአብሔር ያስተማረው ስነ ምግባር ነው፣ ህይወት ነው። እናት በምትኖርበት ምድር ላይ እድሜህ እንዲረዝም እናትና አባትን ምን በል ምን በል አክብር። የእኛ እድሜ እኮ ነው የሚረዝመው እናትና አባትን በማክበራችን፣ ለእናትና ለአባታችን በመታዘዛችን እኮ የእኛ እድሜ ነው የሚረዝመው። የእኛ ህይወት ነው የሚባረከው። የእኛ የነገ ህይወት ነው የሚስተካከለው። ስለዚህ ትዕቢት እጅግ በጣም አስቸጋሪ፣ እጅግ በጣም ከባድ፣ ብዙዎችን ለሞት ብዙዎችን ለውርደት የዳረገች እጅግ በጣም ክፉ ነገር ናት ትዕቢት። በትዕቢት ጎዳና የምንሄድ ሰዎች ካለን፣ በትዕቢት መንገድ የምንሄድ ወጣቶች ወንድሞች ካለን፣ እህቶች ካለን በአስቸኳይ ልናቆም ይገባል። ትዕቢት እጅግ በጣም መጥፎ ናት፣ ታዋርዳለች። ዲያብሎስን ከክብሩ ያዋረደችው ትዕቢት ናት። እኔ ከማንም እበልጣለሁ፣ ከኔ በላይ ማንም የለም፣ እኔ አምላካችሁ ነኝ እንዲል አደረገው። እኔ ከእናንተ በላይ ነኝ፣ ከኔ ጋር እኩል የሚሆን ማንም የለም። ይሄ በጣም እጅግ ከባድ ትዕቢት ነው። በዚህ ምክንያት ነው ዲያብሎስ ከክብሩ የተዋረደው ማለት ነው። ስለዚህ ሁለተኛው የዚህ ትውልድ ወይም ደግሞ የወጣቶች ከባዱ ፈተና ሁለተኛው ችኩልነት ነው። ችኩልነት ምንድን ነው በትግርኛ? ምንድን ነው? ምቅልጣፍ፣ መቸኮል ማለት ነው። ከልክ በላይ መቸኮል፣ አለማዳመጥ፣ አለመገንዘብ፣ ተረጋግቶ ነገሮችን አለመከታተል፣ መቸኮል ለሁሉም ነገር፣ በሌላ ቋንቋ መንቀዥቀዥ ማለት ነው። መንቀዥቀዥ ይሄ በጣም ክፉ ነው። የተረጋጋ ህይወት እጅግ በጣም አስፈላጊ ነው። በተረጋጋ ጎዳና የሚሄዱ፣ ተረጋግተው የሚኖሩ፣ ኑሯቸውን ህይወታቸውን ተረጋግተው የሚመሩ፣ በመንፈሳዊ መረጋጋት የሚመላለሱ ሰዎች ህይወታቸው እጅግ በጣም መልካምና ጥሩ ይሆንላቸዋል። ችኩል የሆኑ ሰዎች ደግሞ ብዙ ነገር ያበላሻሉ። እንዲያውም አንድ አባባል አለ በአማርኛ፣ የጅብ ችኩል ቀንድ ይነክሳል ይላሉ። በትግርኛ አለ፣ የጅብ ችኩል ቀንድ ይነክሳል። ጅቡ ከመቸኮሉ የተነሳ ስጋ እዚህ ጋር እያለ ቀንዱን ነከሰ ማለት ነው። ከመቸኮሉ የተነሳ የጅብ ችኩል ቀንድ ይነክሳል። ችኩልነት እጅግ በጣም አስቸጋሪ መጥፎ ነው፣ መጥፎ ባህሪ ነው። ስለዚህ ይሄንን ወጣቶች ከህይወታቸው ሊያስወግዱ ወይም ደግሞ ሊቀርፉ ይገባቸዋል። ችኩል ብዙ ነገር ያበላሻል፣ ብዙ ነገር ያበላሻል። ተረጋግተን ማሰብ ያስፈልጋል። በመቸኮል የምንወስነው ውሳኔ ብዙ ዋጋ ያስከፍለናል ማለት ነው። አሁን አንዳንድ ወጣቶች ቸኩለው ለምሳሌ ጓደኛ ለመያዝ ሊሆን ይችላል፣ የትዳር ጓደኛ ለመያዝም ሊሆን ይችላል፣ እጮኛ ለመያዝም ሊሆን ይችላል። ሌላም ዝም ብሎ normal ጓደኛ ለመያዝም ቸኩለው ይይዛሉ። ደግሞ ቸኩለው ደግሞ ይተዋሉ። ለምን? ተረጋግተው አስበው ያንን ሰው ባህሪውን ሁኔታውን አጥንተው ትክክለኛ ጓደኛ ባልንጀራ ይሆነኛል ብለው አስበው አይደለም፣ ተረጋግተው አይደለም የወሰኑት። በችኩልነት ስለወሰኑ በችኩልነት መልሰው ደግሞ ይተውታል ማለት ነው። ያ ደግሞ በህይወታቸው የሚያመጣው ተጽዕኖ ከባድ ነው። በጓደኝነት የምናሳልፈው ህይወት ብዙ ህይወት ይኖራል። የሚጠቅምም የማይጠቅምም ህይወት እናሳልፋለን። ለነገ ህይወታችን ተጽዕኖ የሚፈጥርብን ነገር ሊሆን ይችላል ስናቋርጠው። ስለዚህ ከመወሰናችን በፊት ተረጋግተን ሊሆን ይገባል። ችኩልነት ነገሮችን ተረጋግቶ ባለማሰብና ባለማስተዋል ወደ ተግባር እንድንገባ የሚገፋን ኃይል ነው ይላል። የሆነ የሚገፋ ኃይል ነው። ተረጋግተን እንዳናስብ፣ ተረጋግተን እንዳንወስን፣ ወደ ሆነ ነገር ቸኩለን እንድንገባ የሚገፋፋ ኃይል ነው። ስለዚህ ማስተዋል ያስፈልጋል ማለት ነው። ተረጋግቶ ማሰብ ያስፈልጋል። ሶስተኛው አለማስተዋል፣ አለማስተዋል፣ አስተዋይነት መጉደል፣ አስተዋይነት መጉደል። በጣም በህይወታችን ማስተዋል እጅግ አስፈላጊ ነው። አንድ በኢትዮጵያ በትምህርት ቤቶች ከአንደኛ ደረጃ እስከ ሁለተኛ ደረጃ high school ም junior ም ብዙ ትምህርት ቤቶች ላይ ተለጥፎ ሳነብ ያደግኩት አንድ ጽሑፍ አለ። አስተውሎ የሚራመድ ብዙ ርቀት ይጓዛል የሚል ጽሑፍ አልረሳውም በሕይወቴ ማለት ነው። አስተውሎ የሚራመድ ብዙ ርቀት ይጓዛል የሚል ጽሑፍ በትምህርት ቤቶች ላይ ብዙ ጊዜ ሲጻፍ አይቻለሁ። እስኪ በሉት በትግርኛ፣ አስተውሎ የሚራመድ፣ አስተውሎ የሚራመድ ብዙ ርቀት ይጓዛል። ይሄ በጣም አስፈላጊ ነው ለእኛ ለወጣቶች። በማስተዋል ስንራመድ በየትኛውም መንገድ ማለት ነው፣ በየትኛውም መንገድ በማስተዋል፣ አስተዋይነት ደግሞ በእግዚአብሔር ቃል ነው። አስተዋይ የሚኮነው በእግዚአብሔር ቃል ነው፣ በሌላ አይደለም። በዘመናዊ ትምህርት እውቀት ልናገኝ እንችላለን፣ ግን እውነተኛ አስተዋይነት፣ መንፈስ ቅዱስ ያለበት አስተዋይነት የሚገኘው በእግዚአብሔር ቃል ነው። አስተዋይነት ከእግዚአብሔር ነው። ስለዚህ የሰማነው፣ የተማርነው፣ የምናውቀው ቃል በሕይወታችን ጠቃሚ እንዲሆን፣ መልካም እንዲሆን በማስተዋል የምንመላለስ ከሆነ ሕይወታችን እጅግ መልካም በሆነ መንገድ ይመራል። ባለማስተዋል ደግሞ ስንራመድ ብዙ ርቀት ይጓዛል የሚለው አጭር ርቀት ይጓዛል ማለት ነው። አስተውሎ የሚራመድ ብዙ ርቀት ይጓዛል ካል ባለማስተዋል የሚራመድ ደግሞ በአጭር መንገድ ይቀራል ማለት ነው። ብዙ ርቀት መጓዝ አይችልም፣ በአጭር ይቀራል። የማያስተውሉ ሰዎች፣ በመንገዳቸው ሳያስተውሉ የሚሄዱ ሰዎች፣ አስተውሎት የሌላቸው ሰዎች ብዙ ርቀት አይጓዙ። ምክንያቱም ብዙ ዋጋ ይከፍላሉ። የሚከፍሉት ዋጋ ደግሞ የሕይወት ዋጋ ሊሆን ይችላል። የሕይወት ዋጋ ሊሆን ይችላል። ስለዚህ በማስተዋል መጓዝ እጅግ አስፈላጊ ነው። ነገሮችን ተረጋግቶ ማስተዋል መቻል የበሳል ክርስቲያን መገለጫ ነው። ብዙ ጊዜ አንድ የሚባል አባባል አለ። አሁንም ገንዘብ በ20 ዓመት ልብ በ40 ዓመት የሚባል አባባል ታውቃላችሁ? ገንዘብ በስንት ዓመት? በ20 ዓመት። ልብ በስንት ዓመት? በ40 ዓመት። ሰውየው ማስተዋል በማይችልበት ጊዜ ገንዘቡ አለው። በ20 ዓመቱ ብዙ ገንዘብ አገኘ። ያንን ገንዘብ manage ማድረግ ሳይችል ቀርቶ በ40 ዓመቱ ቆይቶ ልብ ሲገዛ ብሩ ግን የለም፣ አጥፍቶታል already ማለት ነው። ስለዚህ ማስተዋል ከሁሉም በፊት ሊቀድም ይገባል። ማስተዋል ገንዘብ ከማግኘታችን በፊት፣ ምንም ነገር ከማግኘታችን በፊት አስተዋይ ከሆንን የምናገኘውን ገንዘብ የት ማዋል እንዳለብን፣ ምን መስራት እንዳለብን፣ የት መሄድ እንዳለብን በትክክል እናውቃለን ማለት ነው። ስለዚህ ይህንን አስተዋይነት እግዚአብሔር እንዲሰጠን፣ አስተዋይ እንዲያደርገን ወደ እግዚአብሔር አብዝተን መጸለይ፣ አብዝተን መለመን ያስፈልጋል። አስተዋይነት ከእግዚአብሔር የሚገኝ ነገር ስለሆነ እንደዚህ ይላል ኢዮብ፣ በመጽሐፈ ኢዮብ ምዕራፍ 12 ቁጥር 13 ላይ እንዲህ ይላል፣ በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱ ምክርና ማስተዋል አለው ይላል። በእግዚአብሔር ዘንድ ጥበብና ኃይል አለ። ምንና ምን አለ? ጥበብና ኃይል አለ በእግዚአብሔር ዘንድ፣ ምክርና ማስተዋል አለው ይላል። በእርሱ ዘንድ፣ በእግዚአብሔር ዘንድ ነው ማስተዋል ያለው። በእግዚአብሔር ዘንድ ነው ጥበብ ያለው። በእግዚአብሔር ዘንድ ነው እውቀት ያለው። ሰለሞን ለዚህ ነው በመጽሐፈ ምሳሌ ምዕራፍ 1 ቁጥር 9 ላይ የጥበብ ሁሉ መጀመሪያ ማንን መፍራት ነው ይላል? እግዚአብሔርን መፍራት። አያችሁ፣ መንፈሳዊ ማስተዋል፣ እውነተኛ አስተዋይነት፣ እውነተኛ ጥበብ፣ ክፉና ደጉን መለየት የሚያስችለው፣ የተሰወረውን ማየት የሚያስችለው እውነተኛው ማስተዋል የሚገኘው ከእግዚአብሔር ስለሆነ፣ ይህም የእግዚአብሔር ጥበብ ሲጨመርበት፣ የእግዚአብሔር ጥበብ በእኛ ውስጥ ሲሆን ስለሆነ ምክርና ማስተዋል ጥበብና ኃይል ከእግዚአብሔር ናቸው ብሎ ተናገረ ኢዮብ። የጥበብ ሁሉ መጀመሪያ ደግሞ እግዚአብሔርን መፍራት ነው ብሎ ጥበበኛው ሰለሞን ተናገረ። ምክንያቱም ሰለሞን በዚህ ምድር ላይ እንደ ሰለሞን ያለ ጥበበኛ፣ እንደ ሰለሞን ያለ ባለጸጋ እስከ ዓለም ፍጻሜ ድረስ እንዳይኖር አይኖርም ብሎ እግዚአብሔር ቃል የገባለትና ጥበበኛና ባለጸጋ ያደረገው ሰው ነው። ያንን ጥበብ ያገኘው ከእግዚአብሔር ነው። ከማን ነው ያገኘው? ከማን ነው ያገኘው?
ከእግዚአብሔር። ብልጽግናውን ያገኘው ከማን ነው? ከእግዚአብሔር። ስለዚህ እውነተኛውን ማስተዋል፣ እውነተኛውን ጥበብ ሊሰጠን ወደሚችለው አምላክ መጸለይ፣ መለመን። ሰሎሞን ጸልዮ ነው ያገኘው፣ ለምኖ ነው ያገኘው። ሁልጊዜ ወደ እግዚአብሔር ይጸልይ ነበር። ሁልጊዜ ወደ እግዚአብሔር ይለምን ነበር። በ12 ዓመቱ የእስራኤል ንጉሥ ሆኖ ተሾመ ሰሎሞን። በስንት ዓመቱ? በ12 ዓመቱ ንጉሥ ሆኖ ተሾመ። ከተሾመ በኋላ ወደ እግዚአብሔር ይጸልይ ነበረ። ሕዝብህን የምመራበትን ጥበብ ስጠኝ፣ ሕዝብህን የምመራበትን እውቀት ስጠኝ። አንተ እውቀት ካልሰጠኸኝ፣ አንተ ጥበብ ካልሰጠኸኝ፣ አንተ ካልመራኸኝ ያንተን ሕዝብ እንዴት ልመራ እችላለሁ? እባክህ ጥበብህን ስጠኝ እያለ ወደ እግዚአብሔር ይጠይቅ ነበር፣ ይለምን ነበረ። እግዚአብሔር አንድ ቀን በህልሙ በራእይ ተገለጠለትና ምን እንድሰጥ ትፈልጋለህ አለው። አሁን እግዚአብሔር እናንተ መካከል በጸሎታችሁ ሰዓት ተገኝቶ ተገልጦ በአካል ምን ልስጣችሁ ቢላችሁ ምንድን ነው የምትጠይቁት? ምንድን ነው የምትለምኑት? ምን ትለምኑታላችሁ? ምን ስጠኝ ትሉታላችሁ? እስኪ አንድ ሰው እኔ ይህን እጠይቀው ነበር የሚል ሰው ምን ትጠይቁት ነበር? እግዚአብሔር ጸለያችሁ፣ ለመናችሁ፣ ተገለጠና ምን ልስጣችሁ ቢላችሁ ምንድን ነው የምትለምኑት? ምን? ጤና። እሺ፣ ወጣቶች ብር ነው? ሌላስ? ጥበብ። በጣም ጥሩ። ሌላስ? አንድ ሰው ነበር ይባላል። እግዚአብሔርን በአካል ተገልጦ ማየት ይፈልጋል ብዙ ጊዜ እና ካገኘው ደግሞ የሆነ ነገር ከሱ ማግኘት ጠይቆ መውሰድ ይፈልጋል እና ሁልጊዜ እግዚአብሔር እንዲገለጥለት ይጸልያል፣ ይጸልያል፣ ይጸልያል። ከኔ ጋር ናችሁ? እየሰማችሁ ነው? ይገባችኋል አይደል? ሁልጊዜ ይጸልያል፣ ይጸልያል። አንድ ቀን እግዚአብሔር ተገለጠለት እና ምን ልስጥህ አለው። ምን እንዳደርግልህ ትፈልጋለህ አለው። እኔ ለአንተ የማደርግልህን መጀመሪያ እንዳደርግልህ የምትፈልገውን ነገር ከመንገርህ በፊት ለአንተ የማደርግልህን ለባልንጀራህ ሁለት እጥፍ አድርጌ አረግለታለሁ ወይም እሰጠዋለሁ። ለአንተ የምሰጥህን ለባልንጀራህ ስንት አድርጌ እሰጣለሁ አለ? ሁለት እጥፍ አድርጌ እሰጣለሁ እና ጠይቀኝ አለ። በጣም ጨነቀው። ምክንያቱም እኔ በጠየቅኩ ባልንጀራዬ ሁለት እጥፍ ሊያገኝ ነው አይደለም? ላስብበት፣ እንዳስብ ጊዜ ስጠኝ አለ። አሁን ይሄ ለማሰብ ጊዜ የሚያስጠይቅ ነው? ያስጠይቃል? ይሄ ነው የኛ ህይወት፣ የአብዛኞቻችን ህይወት ይሄ ነው። ብዙ ሰው በዚህ ምድር ላይ እሱ በሚያገኘው ነገር ሳይሆን ጓደኛው በሚያጣው ነገር ነው የሚደሰተው። እሱ ስላገኘ ሳይሆን ጓደኛው ባልንጀራው ስላጣ ስለተቸገረ የሚደሰት ትውልድ ነው አሁን ያለው። በጣም የሚያሳዝን ነው። ጊዜ ስጠኝ አለ። እሺ አስብና ና ብሎ ላከው። አስቤያለሁ ብሎ መጣ። እግዚአብሔርም ተገለጠና ምን አሰብክ አለ። ለእኔ የምትሰጠኝ ለባልንጀራዬ ሁለት እጥፍ አድርገህ ልትሰጥ ነው አለ። አዎ፣ ለእኔ አንድ ዓይኔን አጥፋልኝ አለ። ስንት ዓይኔን አጥፋልኝ? የባልንጀራው ስንት ሊጠፋ ነው? ሁለት ዓይን። እንዲህ አይነት ልመና እግዚአብሔር ይሰማል? እንዲህ አይነት ነገር እግዚአብሔር ይቀበላል? አይቀበልም። በጣም ያሳዝናል። የብዙ ሰዎች ጸሎት እንደዚህ ነው። የብዙ ሰዎች ምኞት እንደዚህ ነው። እንዲህ ሳይሆን ጸሎት ሊሆን የሚገባው፣ ምኞት ሊሆን የሚገባው እኛ ከምናገኘው የበለጠ ለባልንጀሮቻችን እንዲሆንላቸው። እግዚአብሔር ባልንጀራህን እንደ ራስህ አድርገህ ውደድ አይደለም የሚለው? ባልንጀራህን እንደ ራስህ አድርገህ ውደድ ካለ እኛ የምንፈልገው ለባልንጀሮቻችን ያስፈልጋቸዋል። እኛ የምንመኘው እነሱም ይመኙታል፣ ያስፈልጋቸዋል። ምንም ይሁኑ ክፉም ይሁኑ ደግ፣ ያ ደግነታቸው ያ ክፋታቸው ለራሳቸው ነው። ነገር ግን እኛ ልንመኝላቸው ልንጸልይላቸው የሚገባን ባልንጀራህን እንደ ራስህ አድርገህ ውደድ እንደሚለው ለባልንጀሮቻችን በጎና መልካም ነገር ልንጸልይላቸው ይገባል።
ጸሎታችን መልካምና በጎ ሊሆን ይገባል። ለሌላው ሰው የሚጠቅም፣ ለሌላው ሰው የሚተርፍ ልመና ልናቀርብ ይገባል። ለእኛ ብቻ አይደለም። ለእኛ ብቻ ከሆነ የምናቀርበው ራስ ወዳድነት ያለበት ስለሆነ ብዙም ተቀባይነት የለውም። ራስ ወዳድነት አለዋ። ነገር ግን ለሌላው ጭምር የሚተርፍ ከሆነ ለሌላው የሚሰጠው ለእኛ ተትረፍርፎ ይመጣል። ሰለሞን ሕዝብህን የሚመራበትን ጥበብ ስጠኝ እያለ ሲጸልይ ቆየ። እግዚአብሔር ተገለጠና ምን እንዳደርግልህ ትፈልጋለህ? እኔ አለ ባለጸግነትን አትስጠኝ፣ አብዝቼ እንዳልጠግብ አንተንም እንዳላሳዝንህ ባለጸጋ አታድርገኝ አለ። ነገር ግን የሚያስፈልገኝን አታሳጣኝ፣ የምበላውን አታሳጣኝ፣ የምጠጣውን አታሳጣኝ። የበለጠ ደግሞ ሕዝብህን መምራት የምችልበትን ጥበብ ስጠኝ፣ አስተዋይ አድርገኝ አለ። ማንም ሰው እንዲጠይቀው አያውቅም። እግዚአብሔር በፊቱ ተገልጦ ሁሉን ማድረግ ሁሉን መስጠት የሚቻለው አምላክ በፊቱ ተገልጦ እንዲህ አይነት ልመና ያቀረበ ሰው የለም ነበር። እግዚአብሔር ሰለሞንን አደነቀ። ካንተ በፊት ካንተ ኋላም እንዳንተ አይነት ባለጸጋ እንዳይኖር አንተን የመጨረሻው ባለጸጋ አድርጌ ባለጸጋ አድርጌሃለሁ። እንዳንተ አይነት ጥበበኛ ካንተ በፊት እንዳንተ አይነት ጥበበኛ ካንተ ኋላም አይነሳም ብሎ ጥበበኛ አደረገው እግዚአብሔር። ስለዚህ ዛሬም እኛ በእግዚአብሔር ፊት በሁሉ ሙሉ በሆነው፣ ሁሉ የእርሱ በሆነው፣ ሁሉን ማድረግ በሚቻለው፣ ጥበቡ የእርሱ፣ እውቀቱ የእርሱ፣ ብልጽግናው የእርሱ፣ ሰማይና ምድር የእርሱ፣ በሰማይና በምድር መካከል ያለው ፍጥረት ሁሉ የእርሱ የሆነውን አምላክ ለእኛ የሚያስፈልገንን እንዲሰጠን አስተዋይ ጥበበኛ እንዲያደርገን በፊቱ ቆመን መለመን ያስፈልጋል። እግዚአብሔር ሁላችንንም አስተዋይ ጥበበኛ ያድርገን። እንግዲህ እነዚህ ሶስት መሰረታዊ ነገሮች የወጣቶች ፈተና ብለን አንስተናል። እነዚህ የወጣቶች ፈተናዎች ብለን ካየን ምንድን ነው መፍትሄው ታዲያ? እነዚህ ፈተናዎች ናቸው። ወጣቶች በእነዚህ ፈተናዎች ውስጥ ያልፋሉ፣ ይፈተናሉ። ምንድን ነው መጨረሻው? ምንድን ነው መፍትሄው? አንድ ብቻ ልጠቁማችሁና ትምህርቱን አጠናቅቃለሁ። መፍትሄው ምንድን ነው ስንል አንደኛው ራስን መግዛት ነው። ራስን መግዛት ማለት ምን ማለት ነው? በትግርኛ ራስን መግዛት እስራ ምን ርስሃ ምኻድ፣ ራስን መግዛት። አዎ፣ አንድ ሰው ራሱን ከገዛ ትዕቢተኛ አይሆንም። ራሱን ከገዛ አይሰርቅም። ራሱን ከገዛ ወደ ዝሙት አይሄድም። ራሱን ከገዛ አይዋሽም። ራሱን ከገዛ ስጋዊ ፈቃዱን መግታት ችሏል ማለት ነው። ማንኛውም ስጋዊ ፈቃድ መግታት ከቻለ ራሱን ገዝቷል ማለት ነው። ራስን መግዛት እጅግ በጣም አስፈላጊ ነው። እንግዲህ ራስን ስለ መግዛት ስናወራ ቅዱስ ጳውሎስ ለማን ነው? ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 እስከ 6 ላይ በጻፈው ቃሉ ላይ እንደዚህ ይላል፣ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን። እንግዲህ ተመልከቱ ምን ምን እንደሚያነሳ። በእምነታችሁ በጎነትን፣ በጎነት የሌለው እምነት እምነት አይባልም ማለት ነው። በጎነት መልካምነት የሌለው እምነት እምነት አይደለም። በእምነታችሁ ላይ ደግሞ በበጎነታም ላይ እውቀት ጨምሩ። ያለ እውቀት ከመመላለስ እውቀት ያለው መንፈሳዊነት ሊኖረን ይገባል ማለቱ ነው። በእውቀትም ላይ ራስን መግዛት። ሰው ራሱን ካልገዛ እንደ እንስሳ ነው የሚኖረው። እንስሳት ራሳቸውን መግዛት አይችሉም። ራስን መግዛት የሚያስችል ማንነት የላቸውም። ስለዚህ ሰው ግን ራሱን መግዛት ይችላል። ስረቅ የሚለውን ስጋዊ ፍላጎት አትስረቅ በሚለው የእግዚአብሔር ቃል ማሰር መከልከል የሚያስችል አእምሮ አስተሳሰብ ያለው ነው ሰው። ስለዚህ በእውቀትም ራስን መግዛትን፣ ራስን በመግዛትም ላይ መጽናትን በመጽናትም ላይ እግዚአብሔርን መምሰልን ጨምሩ ይላል ጴጥሮስ በሁለተኛ ጴጥሮስ ላይ ምዕራፍ 1 ቁጥር 5 እስከ 6 ላይ። ሌላው ሁለተኛውና የመጨረሻው መፍትሄ ራስን ማወቅ ነው። ራስን ማወቅ ብዙ ትውልድ በዚህ ዘመን አብዛኛው ወጣት በተለይም ወጣቱ ማለት ይቻላል ቅድም እንደገለጽኩት ከ20 ጀምሮ እስከ 40 ባለው ዘመን ውስጥ ያሉ ሰዎች ራሳቸውን በስሜታዊነት ውስጥ ስለሚያሳልፉ፣ ብዙ ውሳኔዎችን በስሜት ስለሚወስኑ ወደ ሱስ የሚሄዱ፣ ወደ ጫት መቃም፣ ወደ መጠጥ መጠጥ፣ ወደ ተለያዩ ሱሶች ውስጥ የሚገቡት ስጋዊ ፍላጎታቸው እየገፋቸው ስለሆነ ራሳቸውን መግዛት አቅቷቸው ወደዛ ውስጥ ይገባሉ። ለምን? ያላቸውን እግዚአብሔር የሰጣቸውን ክብር፣ እግዚአብሔር የሰጣቸውን ነገር ባለማወቅ የተነሳ ራስን መግዛት አቅቷቸው ራስን ወደ አለማወቅ ይሄዳሉ። ራስን ማወቅ ማለት እግዚአብሔር ለእኛ የሰጠንን ክብራችንን ማወቅ ማለት ነው። የሰው ክብር አለ። የሰው ክብር ምንድን ነው? እግዚአብሔር የሰው ልጅ ሲፈጥረው እንዴት ነው አክብሮ የፈጠረው? እኛ እንደ ማንኛውም እንስሳ እንደ ማንኛውም ፍጡር አይደለንም። ሰው ነን። እግዚአብሔር በአርአያው የፈጠረን፣ በአምሳሉ የፈጠረን፣ ለኃጢአት እንዳንገዛ ለበደል እንዳንገዛ እግዚአብሔር አክብሮ የፈጠረን ክቡር ፍጥረት ነን። ስለዚህ ራስን ማወቅ አስፈላጊ ነው። ራሱን የማያውቅ ሰው ስብናውን አያከብርም ይላል። ሰው መሆኑን አያከብርም። ራሱን የማያውቅ ሰው ስብናውን አያከብርም። ራሱን የሚያውቅ ግን ስብናውን ያከብራል። ለምን ዓላማ እንደተፈጠረ በመረዳት ስብናውን ጠብቆ በደስታ ይኖራል። በራሱም ይተማመናል። በመጨረሻም ራሱን የሚያውቅ ወጣት ለመንፈሳዊ ሕይወቱ መሳካት አስፈላጊውን መስዋዕትነት ሁሉ ይከፍላል። ራሱን ያላወቀና ያልገዛ ወጣት ግን ዓላማውን ይስታል፣ ለራሱም ለሌሎችም መሆን አይችልም። ስለዚህ በወጣትነት ዘመናችን ከእግዚአብሔር ዘንድ ወደ እግዚአብሔር የሚያቀርበንን እንጂ የሚያርቀን ነገር እንዳንሰራ ልንጠነቀቅ ይገባል። በመንፈሳዊ ሕይወት እየበረታን እየበረታን ራሳችንን የበለጠ ወደ ማወቅ፣ እግዚአብሔር ለእኛ የሰጠንን ክብር በማወቅ፣ እኛ የተፈጠርንበት ዓላማና ሌሎች ፍጥረታት የተፈጠሩበት ዓላማ አንድ አይደለም። 22 ስነ ፍጥረታት እግዚአብሔር ፈጥሯል። እንደየወገናቸው የእንስሳት ፍጥረታት አንድ ወገን፣ የእጽዋት ፍጥረታት አንድ ወገን፣ የአዝሪት ፍጥረታት አንድ ወገን፣ የአራዊት ወገን፣ እንደዚህ እያለ 22 ስነ ፍጥረታትን እግዚአብሔር ፈጥሯል። ስንት ፍጥረታትን? 22 ፍጥረታት ተፈጥረዋል። የነዚህ ሁሉ የበላይ ግን፣ እነዚህ ሁሉ የተፈጠሩለት ግን እግዚአብሔርን ብቻ እንዲያመልክ፣ እግዚአብሔርን ብቻ እንዲያመሰግን እግዚአብሔር ሲፈጥረው ንግበር ሰብአ በአርአያነ ወበአምሳሊነ፣ በመልካችን በምሳሌያችን እንፍጠር ብሎ የተናገረው እግዚአብሔር ለሰው ብቻ ነው። ለሰው ብቻ ነው። ስለዚህ ይህንን ማወቅና መረዳት እግዚአብሔርን ማክበር እና የተፈጠርንበትን ዓላማ መረዳትን ያሳያል ማለት ነው። ስለዚህ የተነሳንበት የትምህርታችን ርዕስ ምንድን ነበር? ምንድን ነበር የትምህርታችን ርዕስ? በጊዜውም አለጊዜውም ምን በል ጽና። እግዚአብሔር ሁላችንንም ያጽናን፣ ፍጻሜያችንን ያሳምርልን። በዚህ ዓለም በምንኖርበት ዘመን እግዚአብሔር በሚወደው መንገድ ተጉዘን ይህንን ዓለም አሸንፈን በዚህ በሚያልፈው ዓለም እንዳናልፍ የማያልፈውን ሰማያዊ ክብር እንድንወርስ እግዚአብሔር አምላካችን ኃይሉን፣ ብርታቱን፣ ማስተዋሉን፣ ጥበቡን ለሁላችንም እንዲያድለን የአምላካችን መልካም ፈቃዱ ይሆንልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። የወጣትነት ዘመናችንን እግዚአብሔር ይባርክልን። እግዚአብሔር ሁላችን ይጠብቀን። ወስብሐት ለእግዚአብሔር።